ዛሬ ሙሉ ለሙሉ ስላበቃለት የቀበሌ ቤቶች ጉዳይ እንመልከት። በአዲስ አበባ ብቻ በመቶ ሺዎች የሚቆጠሩ የቀበሌ ቤቶች ይገኛሉ። የእነዚህ የቀበሌ ቤቶች ጉዳይ የተለያዩ መሰረታዊ ጉዳዮችን እያስነሳ ቆይቷል። ቤታቸው ለተወረሰባቸው ሰዎች ተስፋ አስቆራጭና መፍትሄ የማይሰጥ ጉዳይ መከሰቱን ከተለያዩ ምንጮች ሰምተናል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮች፣ በዚህ ጉዳይ ላይ ዝርዝር መረጃ ለማግኘት እስከ መጨረሻው አብራችሁን በመቆየት እንድትከታተሉን በትህትና እንጋብዛለን። የመጀመሪያው ጉዳይ የቀበሌ ቤቶች የሚባሉት የትኞቹ ናቸው ለሚለው ጥያቄ ምላሽ ይሰጠናል። የአዲስ አበባ ከተማ አስተዳደር በስሩ 153,000 ገደማ የመንግስት ቤቶችን የሚያስተዳድር ሲሆን ከእነዚህ ውስጥ 135,000 የሚጠጉት በተለምዶ የቀበሌ ቤት የሚባሉት ናቸው። እነዚህ ቤቶች በመንግስት ይዞታ ስር የገቡት የጊዜያዊ ወታደራዊ አስተዳደር ደርግ በሐምሌ ወር 1967 ዓ.ም ባወጣው የከተማ ቦታና ትርፍ ቤት አዋጅ አማካኝነት ነው። በዚህና በተለያዩ ምክንያቶችም ከግለሰቦች ተነጥቀው የመንግስት ንብረት እንዲሆኑ የተደረጉ ቤቶች መኖራቸውም ይታወቃል። ደርግ ከስልጣን ሲነሳ ቤቶቹን ለማስመለስ በርካታ ጥረቶች ሲደረጉ ነበር። በ1987 የተቋቋመው የኢትዮጵያ ፕራይቬታይዜሽን ኤጀንሲ በደርግ ጊዜ የተወረሱ ቤቶችን በተመለከተ የሚቀርብለትን ማስረጃ እየመረመረ ከሕግ ውጭ ተወርሰዋል ያላቸውን እንዲመለሱ ሲያደርግ መቆየቱም ይታወሳል። ተቋሙ እስከ ሚያዝያ 2000 ዓ.ም ድረስ ይህንን ስራ ሲያከናውን ከቆየ በኋላ የፌዴራሉ መንግስት የቀበሌ ቤቶችን የተመለከተ ሌላ አዋጅ አውጥቷል። ከአዋጅ ውጭ የተወሰዱ ንብረቶችን ለማስመለስ የሚቀርቡ አቤቱታዎችን የመቀበያ ጊዜ ገደብን ለመወሰን በሚል የወጣው ይህ አዋጅ እነዚህን ቤቶች የተመለከቱ ጥያቄዎች በ3 ወራት ጊዜ ውስጥ ካልቀረቡ በይርጋ እንደሚታገዱ ደንግጓል። በዚህም መሰረት ከሐምሌ 2000 ዓ.ም ጀምሮ የቀበሌ ቤቶችን የተመለከቱ ጥያቄዎች በአዋጁ የይርጋ እግድ ተጥሎባቸው ቆይቷል። ይህ ውሳኔ የቀበሌ ቤቶችን ጉዳይ ሙሉ ለሙሉ የዘጋው መስሎ ቢቆይም ሌላኛውና ሁለተኛው ጉዳይ እዚህ ጋር ይመጣል። በተለምዶ የቀበሌ ቤቶች ተብለው የሚጠሩትን እነዚህን ንብረቶች የአዲስ አበባ ከተማ አስተዳደር ከ40 ዓመት በላይ እያከራየ ሲጠቀምባቸው ቢቆይም እነርሱን የተመለከቱ አቤቱታዎች ለፍርድ ቤቶች ሲቀርቡ ቆይተዋል። የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ለማይንቀሳቀስ ንብረት የሚደረግ የመፋለም ክስ ይርጋ እንደማያግደው ውሳኔ ያስተላልፋል። ይህም የቀበሌ ቤቶችን የተመለከቱ አቤቱታዎች በድጋሚ ወደ ፍርድ ቤት እንዲቀርቡ መንገድ መክፈቱን ነው የሕግ ባለሙያዎች የሚገልጹት። የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት መንግስት የቀበሌ ቤቶችን ለረዥም ጊዜ በእጁ መያዙ ብቻውን ቤቶቹን የቀበሌ ነው ሊያስብላቸው አይችልም ሲል ውሳኔ አሳልፈዋል። ቅጽ 003 እና ቅጽ 004 ሊኖሩ ይገባል ሲልም ውሳኔውን አስተላልፎ ነበር። በዚህም ቅጽ 003 እና ቅጽ 004 የሌላቸው የቀበሌ ቤቶች ከሆኑ ለባለቤቶቹ ይመለሱ ነበር። ይህንን ተከትሎም ከቅርብ ጊዜ ወዲህ የቀበሌ ቤቶችን በተመለከተ ለፍርድ ቤቶች በሚቀርቡ አቤቱታዎች ምክንያት ቤቶቹ ከመንግስት እጅ እየወጡ መሆኑን የአዲስ አበባ ከተማ ቤቶች ልማትና አስተዳደር ቢሮ ገልጿል። በርካቶችም ጉዳዩን ወደ ፍርድ ቤት ለመውሰድ ዝግጅት እያደረጉ እንደነበር ተገልጿል። አቤቱታዎቹን የሚመለከቱት ፍርድ ቤቶችም የቀበሌ ቤቶቹ በመንግስት መወረሳቸውን የሚያሳይ ቅጽ 003 እና ቅጽ 004 የተባለ ሰነድ እንዲቀርብ እየጠየቁ መሆኑን የአዲስ አበባ ከተማ አስተዳደር ቤቶች ልማትና አስተዳደር ቢሮ በጻፈው ደብዳቤ ገልጿል። መንግስትን ወክለው በፍርድ ቤቶች የሚከራከሩ አቃቤ ሕጎች ለአብዛኛዎቹ ቤቶች የተጠየቁትን እነዚህን ሰነዶች ማግኘት አለመቻላቸው በደብዳቤው ተገልጿል። ይህ የሆነበት ምክንያትም መንግስት በተለያየ ጊዜ በገጠሙት ፈተናዎች ምክንያት ሰነዶቹ ከማህደራቸው በመውጣታቸው መሆኑን በደብዳቤው ተብራርቷል። ይህንን ፍርድ ቤቶች ከግንዛቤ ማስገባት ሲገባቸው የተወረሰበት ቅጽ በሚል ምክንያት ብቻ መንግስት ለረዥም ጊዜ በእጁ አስገብቶ የሚያስተዳድራቸውን ቤቶች ለግለሰቦች እንዲያስረክብ ውሳኔ እየተሰጠበት ይገኛል ሲልም ቢሮ በፍትህ ተቋማት ላይ ወቀሳውን እስከ ማሰማት ደርሶ ነበር። አቤቱታዎች ከቀረበባቸው ክፍለ ከተሞች መካከል የካ፣ ጉለሌ፣ ቂርቆስና ንፋስ ስልክ ላፍቶ እንደሚገኙበት የአዲስ አበባ ከተማ አስተዳደር ቤቶች ልማትና አስተዳደር ቢሮ አስታውቋል። ቢሮ የቀበሌ ቤቶችን በተመለከተ ሲከራከርባቸው ከነበሩ መዝገቦች ውስጥ በአምስቱ በቅርቡ መሸነፉም ተገልጿል። በዚህም ምክንያት ቤቶቹን ለማስረከብ መገደዱም ታውቋል። ከዚህ ቀደም በፍርድ ቤት በተላለፉ ውሳኔዎች በየካና ጉለሌ ክፍለ ከተሞች ርክክብ የተፈጸመባቸው ቤቶች እንዳሉም ተጠቅሷል። የከተማ አስተዳደሩ በመሰል ውሳኔዎች ምክንያት የቀበሌ ቤቶችን ለአቤቱታ አቅራቢዎች ቢያስረክብም ፍርድ ቤቶች ጉዳዩን በማየት አከራክረው የማስወሰን ስልጣን የላቸውም ሲል በተደጋጋሚ ጊዜ አቤቱታውን ሲያቀርብ ነበር። ይህ የመንግስት ቤቶችን ወይም ደግሞ የቀበሌ ቤቶችን ወደ ግለሰቦች የማዘዋወር ሁኔታ ለመንግስት የተዋጠለት አይመስልም። አንደኛው ምክንያት በርካታ ቤቶች ከእጁ እየወጡ በመሆናቸው ነው። ሌላኛው ደግሞ የከተማ አስተዳደሩ ከነዚህ የቀበሌ ቤቶች ኪራይ የሚያገኘውን ከፍተኛ ገቢ ስለሚያሳጣው ነው ስጋቱ የጨመረው። ቀበሌዎቹ እንዲያቀርቡት የሚጠየቁት ቅጽ 003 እና ቅጽ 004 የሌላቸው ቤቶችም በርካታ መሆናቸውን አውቀናል። ይህ ደግሞ የቀበሌ ቤቶቹ በፍርድ ቤት ውሳኔ በቀላሉ ወደ ግለሰቦቹ እንዲዘዋወሩ የሚያደርግ መሆኑ ነው የከተማ አስተዳደሩን ስጋት ላይ የጣለው። በዚህ ምክንያት ነው እንግዲህ የአዲስ አበባ ከተማ አስተዳደር ቤቶች ልማትና አስተዳደር ቢሮ የቀበሌ ቤቶችን እየተነጠቅኩኝ ነውና አፋጣኝ መፍትሄ እንዲሰጠኝ ሲል ጥያቄውን ያቀረበው። በደርግ ጊዜ የተወረሱ የቀበሌ ቤቶችን አስመልክቶ ለፍርድ ቤት ለሚቀርቡ አቤቱታዎችና ለሚሰጡ ውሳኔዎች መፍትሄ እንዲፈለግም የአዲስ አበባ ከተማ አስተዳደር ቤቶች ልማትና አስተዳደር ቢሮ ጥያቄውን በተደጋጋሚ ሲያቀርብ ነበር። ጥያቄውንም ለከተማና መሰረተ ልማት ሚኒስቴር፣ ለአዲስ አበባ ከንቲባ ጽሕፈት ቤት እንዲሁም ለከተማዋ ፍትህ ቢሮ ደብዳቤ በመጻፍ ማቅረቡን ሰምተናል። በቀበሌ ቤቶች ላይ የኔ ነው፣ አልተወረሰብኝም፣ መንግስት ያላግባብ ነው የያዘብኝ የሚሉ ክርክሮችም ከቀን ወደ ቀን እየጨመሩ መጥተዋል በማለትም ቢሮው የገባበትን አጣብቂኝ በደብዳቤው ላይ አስታውቆ ነበር። ቢሮው ከቀበሌ ቤቶች ጋር የተያያዙ ጥያቄዎችን የማየት ስልጣን በአዋጅ ለቀድሞ የኢትዮጵያ ፕራይቬታይዜሽን ኤጀንሲ ብቻ የተሰጠ እንደሆነ የቤቶች ልማትና አስተዳደር ቢሮ በጻፈው ደብዳቤ ላይ ትኩረት ሰጥቶ አስምሮበታል። ጉዳዩንም የፌዴሬሽን ምክር ቤት እንዲመለከተውና የመጨረሻ ውሳኔ እንዲሰጥበት ጉዳዩ ወደ ፌዴሬሽን ምክር ቤት እንዲተላለፍ ይደረጋል። የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት መንግስት የቀበሌ ቤቶችን ለረዥም ጊዜ በእጁ መያዙ ብቻውን ቤቱን የቀበሌ ቤት ነው ሊያስብለው አይችልም በማለት መወሰኑን ገልጸናል። ለዚህ ደግሞ ቅጽ 003 እና ቅጽ 004 ሊኖሩ ይገባል ሲልም ውሳኔ አስተላልፎ እንደነበር ከዚህ በፊት ተመልክተናል። በዚህም ቅጽ 003 እና ቅጽ 004 ከሌሉ የቀበሌ የነበሩት ቤቶች ለባለቤቶቻቸው ይመለሳሉ የሚል ውሳኔ ነበር የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት የወሰነው። አሁን ግን ይህ ውሳኔ በፌዴሬሽን ምክር ቤት ሙሉ ለሙሉ ተሽሯል። በሀገሪቱ የሕግ ስርዓት የመጨረሻውን ውሳኔ የሚያሳልፈው የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ነው ቢባልም በሰበር ሰሚው ውሳኔ ላይ ቅሬታ ያለው ወገን ቅሬታውን ለሕገ መንግስት አጣሪ ጉባኤ ማቅረብ የሚችልበት አሰራርም ተዘርግቷል። የሚቀርበውን ቅሬታ ጉባኤው መርምሮ ለፌዴሬሽን ምክር ቤት ያቀርበዋል። ፌዴሬሽን ምክር ቤት ደግሞ ጉዳዩን ተመልክቶ ውድቅ ያደርገዋል ወይም ትክክል ነው በሚል ውሳኔ ይሰጥበታል። በዚህም መሰረት እንግዲህ በሰበር ሰሚ ችሎት ውሳኔ ምክንያት የቀበሌ ቤቶችን እየተነጠቅኩኝ ነውና ይህንን ጉዳይ የህገ መንግስት አጣሪ ጉባኤ ይመልከትልኝ ሲል የአዲስ አበባ ከተማ አስተዳደር ቅሬታውን አቅርበዋል። የፌዴሬሽን ምክር ቤት በቅርቡ በህገ መንግስት አጣሪ ጉባኤ በቀረበለት ሀሳብ መሰረት የሰበር ሰሚ ችሎቱን ውሳኔ ሙሉ ለሙሉ ሽሮታል። የፌዴሬሽን ምክር ቤት በሰጠው ውሳኔም በ1967 ከወጣው ከአዋጅ 47 በኋላ መንግስት ቤቶቹን ይዞ ያስተዳድር ከነበረ ቅጽ 003 እና ቅጽ 004 ኖሩም አልኖሩም ቤቱ በመንግስት ባለይዞታነት ወይም በቀበሌ ቤትነት ይቀጥላል እንጂ ለባለቤቱ ይመለስ ሊባል አይገባም ሲል ከዚህ በፊት በሰበር ሰሚ ችሎት የተሰጠውን ውሳኔ ሙሉ በሙሉ ሽሮታል። በዚህ ውሳኔ ምክንያትም ቤቶች ተወርሰውብናል በሚል ጉዳያቸውን ወደ ፍርድ ቤት ይዘው የሚሄዱ ሰዎችም ሆኑ ፍርድ ቤት ለመሄድ ያሰቡ ሰዎች ውሳኔ አያገኙም ማለት ነው። ለዚህም ነው እኛም የቀበሌ ቤቶችን ወደ ባለቤቶቻቸው የመመለሱ ጉዳይ አብቅቶለታል ያለው። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮች፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።